ጤና ይስጥልኝ፣ እንዴት ናችሁ? ዛሬም በሌላ ቪዲዮ ተመልሻለሁ። ዛሬም በዚህኛው ቪዲዮአችን የምናየው ለሳምንት የሚሆኑ ምግቦችን፣ ሳምንት ባይሞላም ለ4 ለ5 ቀን ያህል ምግብ በየቀኑ cook ከማድረግ የሚያድኑንን ሊያድኑ ይችላሉ ያልኳቸውን ነገሮች እኔ እንዴት እንዳዘጋጀው፣ ለዚህኛው ሳምንቴ፣ ዛሬ ሰኞ ነው አይደል? እንዴት እንዳዘጋጀው ላካፍላችሁ ነው። እንደምትወዱት ተስፋ አለኝ። አዲስ ከሆናችሁ subscribe እያደረጋችሁ፣ በመጀመሪያ ያደረግኩት ነገር ምንድን ነው? ይሄንን ቪዲዮ ከመቅረጼ ከአንድ ቀን በፊት እሁድ ማታ ላይ ማለት ነው፣ ጥቁሩን አደንጓሬ black beans እንደዚህ ዘፍዝፌ አሳድሬያለሁ፣ ለምሰራው recipe ስለምጠቀመው ማለት ነው። በኋላ ላይ ቀቅለዋለሁ፣ ታዩኛላችሁ። እንዲሁም ድፍን ምስር እሰራለሁኝ። ስለዚህ ድፍን ምስሩንም አጥበዋለሁ። መጀመሪያ በአጠቃላይ ረጅም ሰዓት የሚወስዱ ምግቦቻችንን አጣጥበን የሚቀቀሉትን መቀቀል፣ የሚከተፉትንም ከሆነ መክተፍ ጥሩ ነው ብዬ አስባለሁ። ረጅም ሰዓት የሚወስዱትን መጀመሪያ ላይ ማስቀደም ማለት ነው። ስለዚህ black beans ኡ ለ24 ሰዓት፣ ቢያንስ ከ24 ሰዓት እስከ 12 ሰዓት ከተዘፈዘፈ በኋላ እንደዚህ በደንብ አለቅልቀን አጥበን ማዘጋጀት አለብን። እንዲሁም ድፍን ምስሩንም በደንብ አጥበን ማዘጋጀት አለብን። Black beans ተዘፍዝፎ ካልተቀቀለ በጣም ጋዝነት አለውና ከበላነው በኋላ በጣም ጋዝ ሊያስቸግረን ይችላልና ዘፍዝፈን ማዘጋጀቱ ጥሩ ነው ብዬ አስባለሁኝ። ብዙም ሰዎች የሚመክሩት እንደዛ ነው። ከዛ እንደዚህ ትንሽ ጨው ጨምርበታለሁ። በኋላ ላይ ስለምናለቀልቀው ጨው በደንብ ብታደርጉበትም ችግር የለም። ነጭ ሽንኩርትና ዝንጅብል ፈጫለሁኝ። ያው ባለፈውም ሳምንት አሳይቻችኋለሁ። ከዚህ በፊት የሰራሁት ቪዲዮ አለ፣ እዛም ላይ ጠቅሼዋለሁኝ። ጤና አዳም እጨምራለሁኝ። እኔ በተለምዶ በቤት የሚያየሁት ነጭ ሽንኩርት፣ ዝንጅብል፣ ጨው እንዲሁም ሎሚ፣ ትንሽ የወይራ ዘይት ተደርጎ ይፈጫል። እና እኔም ደግሞ ጤና አዳም ስለነበረኝ ባለፈው ሳምንት ገዝቻለሁ እንዳልኳችሁ፣ በአሁኑም ሳምንት ሄጄ ልተክላቸው ስለፈለግኩኝ ጤና አዳም ጨምሬ ገዝቻለሁ። ስለዚህ በደንብ ከበቀለው ላይ ወስጄ እንደዚህ አጥቤ የላጥኩትና የከተፍኩት ያዘጋጀሁት ዝንጅብልና ነጭ ሽንኩርት ላይ ጨምርና በመፍጫ ፈጨዋለሁ ማለት ነው። ቅድም ያልኳችሁ ነገሮች በሙሉ ጨምሬ ለራሱ ቪዲዮ ሰርቼለታለሁ፣ እሱን ማየት ትችላላችሁ። ከዛ የምፈልገው ያህል ሽንኩርት፣ ቀይ ሽንኩርት እንደዚህ ከተፍ ከተፍ አደርገዋለሁ። ይሄንንም በ food processor ነው የምንፈጨው። የምትፈልጉትን፣ አንዳንድ ሰው ምግብ ወጥ ሲሰራ በጣም ብዙ ሽንኩርት ይጠቀማል። እኔ ግን ብዙ ሽንኩርት አልጠቀምም። እንደውም ከቀይ ሽንኩርት ነጭ ሽንኩርትና ዝንጅብል ይመስለኛል በጣም የምጠቀመው። እና እንደዚህ ፈጫጭቼ አዘጋጅቻቸዋለሁ። ነጭ ሽንኩርቱንም ቀይ ሽንኩርቱንም ከትፌ ፈጭቼ አዘጋጀዋለሁ። ለዛሬ አትክልት የምጠቀመው የአበባ ጎመን ነው። አሁን እኛ ጋር ወቅቱ spring እየሆነ ነው እና ምንድን ነው የሚባለው በእኛ የበጋ ወቅት እየመጣ ነው። ጸደይ ነው የሚባለው በአማርኛ እና የጸደይ ጊዜ ነው። በጣም የሚያማምሩ አትክልቶች፣ ፍራፍሬዎች ምናምን ይኖራሉ እና ይሄም ከለራማ አበባ ጎመን አሁን ጊዜው ነው። ስላየሁት ስለወደድኩት ገዝቻለሁ። ምንም የጣዕም ልዩነት የለውም፣ የመልክ ብቻ ነው። ስለዚህ እሱን እናዘጋጃለን። አበባ ጎመንን እንደ ሩዝ ነው ዛሬ የምሰራው። ከዚህም በፊት የአበባ ጎመን እንደ ሩዝ አሰራር በጣም አሪፍ የሆነ ሙሉ ቪዲዮ ሰርቼለታለሁ፣ ልታዩ ትችላላችሁ። በተለይ ለጾም ወቅት diet ላይ ላላችሁ ሰዎች በጣም አሪፍ ነው፣ እዩት። እሱን እመክራችኋለሁ። ከዛ እንደዚህ በደንብ አድርገን እናጥበዋለን የአበባ ጎመናችንን። አበባ ጎመንም ባይሆን የምንሰራው በዚህ ሳምንት የምናዘጋጃቸው ምግቦች እንዳልኳችሁ የሚቀቀሉትን ከቀቀልን በኋላ እየቀቀልን እያለ አትክልቶቻችንን ማዘጋጀት እንችላለን። እኔ እዚህ ጋር ያው እንዳልኳችሁ አበባ ጎመን፣ ፎሶሊያ፣ ካሮት እጠቀማለሁኝ። እነሱ ነው ማዘጋጀው። አበባ ጎመኔን በደንብ ካጠብኩት በኋላ እዛ ጋር እንደምታዩት በ food processor ፈጭቸዋለሁኝ በደንብ አድቅቄ። ይሄን recipe ከፈለጋችሁ ቅድም እንዳልኳችሁ link አደርጋለሁኝ። ካሮቴን ልጣለሁ። ፎሶሊያ እዛ ጋ አዘጋጅቼዋለሁ፣ አልታጠበም። ካሮትና ፎሶሊያውን አንድ ላይ አጥባቸዋለሁ። ዳቦ እንጋግራለን ዛሬም በሳምንት አንዴ እንደ አማራጭ ዳቦ ጋግራለሁ። እርሾ ነው ያዘጋጀሁት። አሁን በዚህ ሳምንት ልጋግር የፈለግኩት የሰሊጥ ዳቦ ስለሆነ ሰሊጥ እንደዚህ ለቅሜ አዘጋጃለሁኝ። ከአዲስ አበባ ነው ሰሊጥ ይዤ የመጣሁት። በጣም ብዙ ቆሻሻ አለውና ረጅም ሰዓት ነገር የፈጀብኝ እንደውም እሱ ነው። ይኸው black beans ኣችን እንትን ብሏል፣ ተቀቅሏል፣ በደንብ በስሏል። ጨው ስላደረግንበት በጣም ይጣፍጣል። ግን ደግሞ በደንብ ማለቅለቅ አለብን።
የምፈልጋቸውን ነገሮች እዚህ ጋር እንደምታዩት በደንብ ከታትፌ አጣጥቤ አዘጋጅቻለሁ። ፎሶሊያ፣ ካሮት፣ ሽንኩርት፣ አበባ ጎመን፣ ድፍን ምስሩ ተቀቅሏል፣ black beans ኡም ተቀቅሏል፣ ሽንኩርቶቼ ተፈጭተዋል። ስለዚህ የምንሰራበት ድስቶች አቀራርቤያለሁ። ለእያንዳንዳቸው አንዳንድ ጭልፋ አድያቸዋለሁ። ከዛ የተፈጨውን ወይም የተከተፈውን ሽንኩርት እናደርጋለን። እዚህኛው ላይ ፎሶሊያ ሰራለሁ፣ እዚህኛው ላይ አልጫ፣ እዚህ ትልቁ ድስት ላይ ደግሞ ቀይ ምስር ወጥ ሰራለሁኝ። በጣም በቀላሉ እንደዚህ አንዴ መስራቱ ቀላል ነው ብዬ አስባለሁ። ጊዜም ይቆጥብልናል። ለእኛም ቶሎ ቶሎ kitchen ውስጥ የገባን ጊዜያችንን አናባክንም። ባለፈው እንዳልኳችሁ ዋናው ነገር በእቅድ መስራት ነው ብዬ አስባለሁኝ። እናንተስ ምን ታስባላችሁ? እንዴት ነው የምትሰሩት? በተለይ የእኛ የአበሻ ምግቦች ትንሽ ጊዜ የመውሰድ ባህሪ ያላቸውና እንደዚህ አንዴ ሰርተን ከዛ በኋላ ባለፈውም ሳምንት እንደነገርኳችሁ በመሀል ላይ ፓስታ፣ መኮረኒ ወይ ፍርፍር ወይ ደግሞ ሰላጣ የተለያዩ ነገሮችን ወይ ደግሞ roasted የሆኑ የተጠበሱ አትክልቶችን ማዘጋጀት እንችላለን በመሀል ላይ ለመቀየሪያ ማለት ነው፣ ወይም ደግሞ ለማባያ። እንደዛ በምናደርግበት ሰዓት አይሰለቸንም። አሁን እዚህ ጋር እነ ምስርዬ እና አልጫ ከተሰሩ በኋላ መሀል ላይ ደግሞ ሽሮ እንሰራለን። መቼም ሽሮ ሰርተን አናስቀምጥም፣ አጭር ጊዜ ስለሚወስድ ማለት ነው። ሰላጣም ሰርተን አናስቀምጥም። ስለዚህ ጊዜ የሚወስደውን ያህል ሰራ ሰራ አድርገን ማስቀመጡ ለእኛ ነው ጥቅሙ ብዬ አስባለሁ። አበባ ጎመናችንን እንደዚህ በደንብ ከፈጨነው በኋላ ከፎሶሊያው ትንሽ ጠበስ ሲል እንጨምረዋለን። ይሄም በጣም ቀላል ነው አሰራሩ እንዳልኳችሁ እዛኛው ቪዲዮ ላይ ገብታችሁ ብታዩት በጣም የምትወዱት በጣም የምትጠቀሙበት ቪዲዮ ነው ብዬ አስባለሁ። እየበሰለ ነው፣ ትንሽ ነው የሚቀረው። ካሮቱ ብቻ ትንሽ ያዝ ስለሚያደርግ ነው። እሱ ከተጠበሰ በኋላ አወጣዋለሁኝ። እዛ ጋር ምስር እየበሰለ ነው። ይሄኛው ምስር አልጫ ነው። ይሄኛው አሁን የምታዩት ደግሞ ድፍን ምስሩን ቀይ አድርጌ ነው በአሁኑ ሳምንት ልሰራ የፈለግኩት። ስለዚህ እሱን በደንብ አቁላለዋለሁ። የሽምብራ ዱቤ ቀቅያለሁ ቅድም ላይ። ሽምብራ ዱቤና ካሮት ለፍትፍት አዘጋጃለሁኝ። በደንብ አቁላልቼ ፍትፍት ይሆናል እያቀጠን ነው። ለእሱም ቪዲዮ ሌላ አለኝ፣ ማየት ከፈለጋችሁ እሱንም link አደርግላችኋለሁኝ። ዳቦ እንደዚህ በጣም ባልተጠበቀ ሁኔታ ሙቀት ስለነበር ነው መሰለኝ በጣም ከፍ ብሎብኛል። እንዳያችሁት በጣም በጣም ነው የገረመኝ። በጣም ወደ ላይ መጥቶብኛል እና ላዘጋጀሁት እቃም I think በጣም ሳይሞላብኝ አይቀርም። ግን አሪፍ ሆኖ ነው ከፍ ያለው። ከስር ብቻ ነው ኮባ የማደርግበት። ለምን ከላይ ሰሊጥ ስለማደርግበት እንትን እንዳይልብኝ እንዳያነሳብኝ ሰሊጦቹን ከስር ብቻ በኮባ ጋግረዋለሁ ጣዕሙ አሪፍ እንዲሆን። ሌሎቹ ምግቦች ወደ እንደዚህ ጠርሙስ በሆኑ እቃዎች ላይ አስቀምጨዋለሁ፣ ብርጭቆ በሆኑ እቃዎች ላይ። ምስሩም ትንሽ በረድ እንዲል ወደ ማስቀምጥበት እቃ አስተላልፈዋለሁ። ግን የምነግራችሁ ነገር ባለፈውም ተናግሬዋለሁ፣ ካላያችሁት ከዚህ በፊት የሰራሁትን ቪዲዮ ፍሪጅ ውስጥ ከመክተታችን በፊት አንደኛ የምናስቀምጥበትን እቃ መለየት አለብን። ሁለተኛ ደግሞ በደንብ ቀዝቅዞ ነው ፍሪጅ ውስጥ መግባት ያለበት። ያለበለዚያ ይበላሽብናል፣ እጅ እጅ ይልብናል፣ ጥሩም አይመጣም። ይኸውላችሁ እንደምታዩት ሊጡ ለሁለተኛ ጊዜ ከፍ ብሎ እዚህ ላይ ድረስ መጥቷል። እቃው ሰፊ ቢሆን ይሻል ነበር ብዬ አሰብኩኝ፣ ግን ያው እንደምታዩት በስሎ ወጥቷል። አሪፍ ነው በጣም። ትንሽ ሰፋ ያለ እቃ ውስጥ ቢሆን ጥሩ ነበር፣ ግን ምንም አይደለም። እኔ ሊጡ እንደዚህ እንትን ይላል ብዬ አላሰብኩም ነበር። አሪፍ ነው። ያው እንደዚህ ቆርሼ አይቼዋለሁ። አሪፍ ነው በጣም፣ ውስጡን በስሏል። በሳምንት የተወሰነ ጊዜ ለቁርስም ላይ snack ላይ ወይ ደግሞ ዳቦ ቁርስ፣ የቡና ቁርስ ላይ ብናቀርበው አሪፍ ነው ብዬ አስባለሁ። አማራጭ ነው። ተደጋጋሚ ነገር ሲሆን እንዳይሰለቸን ያህል ነው ማለት ነው። ስለዚህ እንደዚህ አዘጋጅቻለሁ። ቀይ ምስር፣ አልጫ ምስር፣ አበባ ጎመን ከ black beans፣ ከካሮት፣ ከፎሶሊያ ጋር። ከዛ ውጪ ያላዘጋጀኋቸው ምግቦች ለመስራት እንዲቀለኝ ብዬ እንደዚህ አዘጋጅቻቸዋለሁ። አበባ ጎመኔን አጥቤዋለሁ። ይሄኛው አበባ ጎመን ሲያልቅ በሌላ style ደግሞ ሌላ recipe ስለምሰራበት black beans ኡንም ለሰላጣ ስለምፈልገው እንደዚህ አዘጋጅቼዋለሁ። አጥቤ ቀቅዬ በአየር በማያስገባ እቃ ውስጥ አስቀምጠዋለሁ። ካሮትም አጥቤ ከትፌ አስቀምጣለሁኝ። ብሮኮሊም እንደምታዩት አጥቤ ከታትፌ አስቀምጫለሁ። እዚህ ጋር የዱቤ ፍትፍት ማዘጋጃዬን ነው እዛ ጋር ያያችሁት። እሱ በስሎ ተዘጋጅቷል። እያቀጠኑ ቃሪያ እየጨመሩ ፈትፍቶ መመገብ ነው ማለት ነው በምንፈልገው ሰዓት። ከዛ ውጭ ፎሶሊያ አጥቤ ከትፌዋለሁኝ። የምናስቀምጥበት እቃችን ላይ እንደዚህ የ paper towel ማድረግ ይኖርብናል። ለምን እንዳይበላሽብን፣ እርጥበታማ ነገር ስለሆኑ መጀመሪያ paper towel እያነጠፍን ብናስቀምጣቸው መልካም ነው ብዬ አስባለሁኝ። እነ ካሮት፣ እነ ፎሶሊያ፣ አሁን ያ ብሮኮሊ ምናምን መስራት ስናስብ ለመላጥ፣ ለማጠብ፣ ለመከታተፍ ጊዜ ይወስዳል። አንዴ ግን እንደዚህ አዘጋጅተን ማስቀመጡ ጊዜ ቆጣቢ ነው ብዬ አስባለሁኝ። እናንተስ ምን ታስባላችሁ? ውሃ ጨምርበታለሁ ካሮቴ ላይ፣ ለምን እንዳይበላሽብኝ ማለት ነው። ውስጡ ያለውን ቫይታሚንና ሚኔራል እንዳይወጣ ማለት ነው። ውሃ ብናደርግበት ተመራጭ ነው። እንደዚህ ፍሪጅ ውስጥ ከቀዘቀዘ በኋላ ከትቻቸዋለሁኝ። ስለዚህ ተከታትፈዋል፣ ያልተሰሩት ተከታትፈዋል፣ ተልጠዋል። ስለዚህ ያወጡ መጠቀም ነው ብቻ ነው የሚቀረን ማለት ነው። እስካሁን ስንሰራበት የነበረው ስቶቭም ታዲያ መጸዳት ይፈልጋል። ስለዚህ በ baking soda ነው እኔ ብዙ ጊዜ የማጸዳው። ከዚህ በፊት የሰራሁት ቪዲዮ አለ፣ ስለሱም እዚሁ link ላደርግላችሁ እችላለሁ። እሱንም እዩት፣ ካላያችሁት ጋብዛችኋለሁ። Baking soda እንደዚህ እነሰንስና በፎጣ በደንብ አድርገን እናጸደዋለን። እንደምታዩት ጥቁርቁር ብሏል። እዚህ ከላይ ከላዩ እሱን በደንብ አጸደዋለሁ። ያው እኔን ነው የሚጠብቀው፣ በደንብ መጸዳት አለበት እንዳልኳችሁ። Baking soda ያው ለምግብነት የምንጠቀመው ነገርም ስለሆነ በእጃችን ብንነካው ያለ ጓንት ብናጸዳ ምንም ችግር የለውም። ስለዚህ እንደዚህ ፏ አድርጎ ያጸዳልናል በትንሽ ደቂቃ ሳያታግለን ማለት ነው። እናንተም እንደዚህ የማትጠቀሙ ከሆነ ሌሎች ኬሚካሎችን ገዝታችሁ ሳትጠቀሙ እንደዚህ ጽድት ማድረግ ትችላላችሁ ብዬ አስባለሁ። ሌላው ታዲያ እስካሁን በደንብ ስንጠቀምበት የነበረው እጃችንም ታዲያ መጸዳት ይፈልጋል። እንዳይቆራረጥብን፣ እንዳይደርቅብን፣ ልስልስ ያለ እጅ እንዲኖረን ሁሌም ከስራ በኋላ እንደዚህ የተፈጨ ቡና እና ስኳር እንዲሁም ደግሞ ሎሚ አድርገን አሁን እንደምታዩት በደንብ እጃችንን ማጽዳት ይኖርብናል። ከስራ ብዛት በጣም ብዙ ሰዎች እጃቸው እንደሚጎዳ አውቃለሁኝ። ግን ደግሞ በተቻለ መጠን ብንረሳ እንኳን ዛሬ ነገ እያልን እጃችንን እንደዚህ በደንብ እንክብካቤ ልንሰጠው ይገባል ብዬ አስባለሁኝ። ደግሞ የሚገርማችሁ ነገር ይሄ scrub ወዲያው ነው ልዩነቱ የምታዩት እጃችሁ ላይ። ከዛ ያው በጣም ውዷን እንትናችንን ቫዝሊናችን እንቀባለን። በጣም ነው የምወደው ቫዝሊን። ያው እንደምታዩት በዚህ መልኩ ምሳ በልተን ተመግበናል እኛ። ለእናንተ መልካም ምሳ። ከወደዳችሁት ይሄን ቪዲዮ like፣ share አድርጉ። በጣም በጣም አመሰግናለሁ። መልካም ሳምንት ተመኘሁላችሁ። ሰላም ሁኑ ሁላችሁም በያላችሁበት።